የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ የሙስና ወንጀሎች የጊዜ ቀጠሮ ችሎት በህገወጥ መንገድ ፓስፖርት አዘጋጅተው ለማይገባቸው አካላት ሰጥተዋል በሚል ወንጀል የተጠረጠሩ 10 የኢሚግሬሽንና የዜግነት ወሳኝ ኩነት ኤጀንሲ ሰራተኞች ላይ 11 ቀን የምርመራ ጊዜ ፈቀደ። በነ በኃይሉ ካልጻይ የምርመራ መዝገብ የተካተቱት 10ሩ ተጠርጣሪዎች የኢሚግሬሽንና የዜግነት ወሳኝ ኩነት ኤጀንሲ ከማህበረሰቡ የደረሱትን ጥቆማ መነሻ በማድረግ ለ4 ወራት ያህል ጥናት በማድረግ ከፌዴራል ፖሊስ ጋር በመተባበር ከትናንት በስቲያ ጥቅምት 16 2014 ዓ.ም በቁጥጥር ስር መዋላቸውን መዘገባችን አይዘነጋም። የፌዴራል ፖሊስ ወንጀል ምርመራ ቢሮ ተጠርጣሪዎቹ ላይ ያካሄደውን የምርመራ ውጤት ለችሎቱ አብራርቷል። ከተከናወኑ የምርመራ ስራዎች የስድስት ምስክሮችን ቃል መቀበል፣ በተጠርጣሪዎች መኖሪያ ቤት ብርበራ ማካሄድ የመሳሰሉት ይጠቀሳሉ። የቀሪ ምስክሮችን ቃል መቀበል፣ ከኢንፎርሜሽን መረብ ደህንነት ማስረጃ ማሰባሰብ፣ የፓስፖርት አገልግሎት የተሰጣቸው 251 ግለሰቦችን አድራሻ ማጣራት የሚሉት ደግሞ ቀጣይ የሚከናወኑ የምርመራ ስራዎች ናቸው ብሏል ፖሊስ። ለእነዚህና ለሌሎች ቀሪ ስራዎች 14 ቀን የምርመራ ጊዜ እንዲፈቀድለትም አመልክቷል። ተጠርጣሪዎች ወንጀሉን አልፈጸምንም በማለት የዋስትና ይፈቀድልን አቤቱታ አቅርበዋል። የግራ ቀኙን ክርክር የመረመረው ችሎቱ የተጠርጣሪዎችን የዋስትና ጥያቄ ውድቅ በማድረግ ፖሊስ ከጠየቀው 14 ቀን 11 ቀን ፈቅዷል። ውጤቱን ለመጠባበቅም ለጥቅምት 29 2014 ዓ.ም ተለዋጭ ቀጠሮ ይዟል። ዘገባው የሪፖርተራችን ጥላሁን ካሳ ነው።